ይህ ቢሆን ነው። ዛሬ ቢሆን ፖድካስት ሊያወራ የፈለገው በዘለማድነት ወይም በዘፈቀደነት ከምክንያታዊነት ውጪ የምናደርጋቸው ነገሮች እየተበራከቱ ነው፣ እንደ ልማድ እየወሰድናቸው ያለ ነው እና እሱ ላይ ለማውራት
የመወያየታችን ባህልም በዛው እንዲዳብር የማለት ነው።
አዎ፣ አዎ።
የተነሳው ሀሳብ በልማድ ዝም ብለን ስለመጣ ብቻ የምናደርጋቸው ነገሮች ምን አይነት ጉዳት አድርሰውብናል።
በመንጋ
ስላረገ በቃ አበበም ይህም X ም ስላደረገ እናደርገዋለን።
አንዱ ስላረገ
እዚች ላይ ትንሽ እንድንወያይ ነው፣ እንድትወያዩም ነው።
ትክክል። አዎ።
ባላችሁበትና በሰማችሁበት
ያላችሁን ሀሳብም እንድታካፍሉ ነው።
ለምሳሌ በቀላሉ ለዚህ ሀሳብ የሚሆነ ለምሳሌ በርገር እንበላለን በአዲስ አበባ ከተማ ውስጥ አሁን በጣም እንደ ፋሽን በርገር
እንደ ዘመናዊነት አዎ እየተወሰደ ነው።
ቤት ውስጥ ሁሉ door to door የሚያደርሱ ሰዎች አሉ። ቤት ውስጥ ቁጭ ብሎ ማህበረሰቡ ይበላል። በጣም ደስ ይላል በርገር መብላት፣ በጣም አርኪ ነው። የተሻለ ነገር ጥሩ ነገር መመገብ። ግን በርገር ምንድን ነው? ከምንድን ነው የሚሰራው?
ይዘቱ ምንድን ነው? አዎ።
ይዘቱ ምንድን ነው? እንደገና ደግሞ ኢትዮጵያ ውስጥ ያለው ማህበረሰብ አማኝ ነው።
ትክክል። አዎ።
በብዛት እስልምና አለ፣ በብዛት ክርስትና አለ።
ሌሎች ሃይማኖቶች
መሰረታዊ ሃይማኖቱ የሚባለው ኢትዮጵያ ውስጥ እነዚህ ናቸው። ሌሎቹም በየጊዜው የመጡ የሚጨመሩ ነገ የሚመጡ ሊኖሩ ይችላሉ።
ይችላል። ትክክል።
እርሱ አያጣላንም። ግን
ዋናው አማኝ ነው። አዎ።
እስቲ የምትበሉትን የምታዙትን በርገር ለሰከንድ አስቡትና ከየት ነው የምታዙት? የትኛው የሙስሊም በርገር ነው? የትኛው የክርስቲያን በርገር ነው? የትኛው የምን ስጋ ነው? የትኛው የዶሮ ስጋ ነው? ምንድን ነው መረጃችሁ? እውቀታችሁ ምን ደረጃ ነው? አትብሉ ብሉ አደጋ ነው ለማለት አይደለም። እያወቃችሁት ነው ወይ?
አዎ።
እያወቃችሁት ከሆነ መብታችሁ ነው። አንድ ሰው ይሄ ልክ አይደለም ብለህ የሆነ comment ትሰጠዋለህ፣ መንገድ ታሳየዋለህ እንጂ አይ እኔ የኔ ምርጫ ነው ካለ ማቆም አይችልም።
ካለ ምንም አይችልም። አዎ።
ግን ታውቁታላችሁ ወይ ነው ጥያቄው። እናውቀዋለን ወይ?
አዎ።
በርገሩ የምን እንደሆነ እንዴት እንደሚሰራ የክርስቲያኑን የሙስሊም ምን ያሁን wow በርገር ሙስሊሞች ሲበሉ ክርስቲያኖች ሲበሉ አሉ።
ክርስቲያኖችም ሲበሉ ታያለህ።
ሙስሊሞች ሲያዙ ያለው ሲወጣ ክርስቲያኖች ሲያዙ ያለው። በግሌ ግን በርገር እንዲሁ ሲጀምርም እኔ በግሌ ያስቀኛል።
የመብላት
ምክንያቱም በርገርን mother ሰርታልኝ በልቻለሁ በእድሜ ሕፃን ሆኜ፣ ተአምር አይደለም ለኔ።
አዎ።
በተለያየ የራሷ የባህላዊ እውቀቴ በርገርን በልቼዋለሁ። እንቁላል እኮ ማለት እኮ በርገር ነው፣ ሌላ ምንም ተአምር የለውም። አትክልት አድርገህ ስትበላው በርገር ነው፣ ሌላ ተአምር አይደለም።
አዎ።
ጥያቄው ስለ ውድ ስለተከፈለበት ወይም እነዛ ዘይቶች ስለተዘጋጁ ወይም ጣፋጮቹ እነዛ ደግሞ ከባድ አደጋ ነው በዓለም ላይ አሁን ባለው እነሱ እንኳን በፈጠሩት ችግር ብዙ የዓለም ሕዝብ በካንሰር እየተጠቃ ነው።
ስለተጨመሩበት። አዎ። አዎ።
ይሄ ምንድን ነው የሚባለው?
ሰምተን የማናውቃቸው በሽታዎች ራሱ አዎ
የማይሽታዎቹ አንደኛ organic ባለመሆኑ ራሱ ዓለም እየተበላሸች ነው።
ባለ አዎ።
ጥያቄው ይሄ ነው። ሁለተኛ ግን አሁን ያላችሁ ማህበረሰቦች በርገር መብላታችሁን እኔም አይቋወምም ቢሆን የቢሆን ዓላማ ግን እንድታውቁ ነው።
አዎ። ቢሆን መቃወም ምናምን አዎ።
የሆነች አሃ የሚል አስተሳሰብ እንዲመጣ ነው።
አሃ እውቀት የሚሏት አዎ።
አሃ ብሎ የሚገባ ነገር አለ። ለካ ስንል የምናመጣው ነገር አለ። ያ እንድታመጡ ነው። ምክንያቱም አሁን ያለው ማህበረሰብ መብቱ ነው። ግን አሁን ያለው ማህበረሰብ ታች ያለው ትውልድ አለው፣ የወለደ አለ፣ የሚወልድ አለ። እነዚህ ልጆች በበርገር ስናሳድጋቸው ነገ ምን ሊሆኑ ይችላሉ ብለን ማሰብ አለ።
አሻግሮ
ነገም ከነገ ከአቅም በታች የምናጠራቅመው ገንዘብ ሁሉ ለሕክምና ሊሆን ነው ማለት ነው። ህፃኑ ልጅ በርገር በላ ማለት በተለያየ የበሽታ ተጓዳኝ ቫይረሶች ምናምን ተጋላጭ ሆነ ማለት ነው።
ተጋላጭ ሆነ ማለት ነው። አዎ organic አይደለም።
እናትና አባት የሚያወጣው የሆነ የሚያጠራቅመውም ገንዘብ finally ወዴት ነው የሚሄደው?
ልክ
ለሕክምና ሆነ ማለት ነው። ሕክምናው ከባድ ነው። ይሄ በዚህ አይነት ምግቦች የሚመጡ በሽታዎች በጣም ከባድ ነው ሕክምናቸው።
ምናልባት ደግሞ ከሀገር ውጭ የሚያስወጡ። በቀላሉ ግን ማቆም እንችላለን። መፍትሄ አለን።
እነዚህ ነገሮች ማዘጋጀት ይቻላል።
በርገሩን ራሳችን በራሳችን Recipe ማዘጋጀት አንችልም ወይ?
ይቻላል። አዎ።
መቀመም አንችልም?
ዋጋውን ራሱ ስታስተውሎ ከሆነ በጣም ውድ ነው።
አንድ በርገር የምገዛበትን ምን ልሰራበት ትችላለህ?
እንደምችል አስብ እንግዲህ ያው
የሆነ fantasy ፈጥራለሁ። በርገር መሄድ ከጀማ ጋር ከሰው ጋር የሆነ በርገሩ ሲቀርብ ሰልፊ ተነስቶ የሆነ ኢንስታግራም መለጠፍ፣ FB ላይ መለጠፍ አይ ነው ይገባናል።
በልተሃል፣ ሰልፊ ተነስተህ በላ።
ቢሆንም ይረዳዋል። ግን ይሄ ጠቃሚው ነገር ላይ ቢሆን ያተኩራል፣ እንድናተኩርም ይፈልጋል። ዋናው ሀሳባችን ይሄ ነው። ትውልድ እንዲድን፣ የተሻለ ነገር እንዲረግጥ፣ የተሻለ ነገር እንዲበላ፣ የተሻለ ነገር እንዲጠጣ፣
አስተውሎ እንቅስቃሴውን በአጠቃላይ በቻለው አቅም ባስተውሎ።
እንቅስቃሴውም በነቃ እንዲሁ ሌላ ምንም ዓላማ የለውም። ቢሆን ምናልባት ካላየው ማህበረሰቡ እንዲያየው ነው ቢሆን ሁሌ የሚያስበው። ጅማሬውም ይሄ ነው። ፍጻሜውን ደግሞ ፈጣሪ ነው የሚያውቀው አለው ዓለም ይላሉ።
ትክክል።
ያ ነው የኛ ሀሳብ። ቀጥሎ ከበርገር ሌላ አሳማ ስጋ ይበላል ኢትዮጵያ ውስጥ። አሳማ ስጋ የተከለከለ ነው በሃይማኖቱ አስተምሮት።
ሞርቶዴላ በሱፐር ማርኬት ይሸጣል ምናምን እንደ ዘመናዊነት ነው
ሞርቶዴላ ይሸጣል እና ለጤና ጥሩ ነው፣ ያወፍራል ምናምን፣ አጥንት energy ይሆናል የሚባሉ ሳይንሶች አሉ።
ብሎ ብዙ የሚዘረዝሩት ነገሮች አሉ።
ግን የአሳማ ስጋ በትክክለኛው ዓለም በደረሰበት በዚህ ሰዓት ለብዙ አይነት በሽታ ተጋላጭ ያደርጋል ነው የሚለው። ይሄ ደግሞ ያለ ምክንያት መጽሐፍ ቅዱስም ቁርአኑም አልከለከለን።
ትክክል።
መጽሐፍ ቅዱስ የሚከለክለን ቀድሞ ስለኛ ስለሚያውቅ ለእኛ ስለማይገባ ነው።
ለእኛም ብሎ።
ለእኔና ለአንተ ለመላው ሕዝብ እንዲጠቅመን ነው እንጂ እሱ በመብላትና ባለመብላት ውስጥ ምንም የሚያጣውም የሚያገኘውም ነገር የለውም። ቁርአኑም እንደዛው ማለት ነው። ይህንንም ነቅተን እንድናውቅ የተዘነጋን ስለመሰለው ቢሆን ለማንሳት ነው እያወራን ያለ ነው።
አዎ
እና ባላችሁበት አካባቢ በምትሰሙበት አካባቢ እስቲ ከተወያዩ።
እንደገና ሌላም እንደዚህ ያስተዋላችሁት እይታ ካለ እንድታካፍሉን እንፈልጋለን።
ይህንን በጣም ብዙ ይኖራል፣ እርግጠኛ ሆነን በጣም ብዙ ነገር አለ በስሜት የምናደርጋቸው።
አለም አዎ።
እህቴ ስላደረገችው ወንድሜ ስላደረገው ሊሆን ይችላል። ገንዘብ ስላለኝም ሊሆን ይችላል።
ሊሆን ይችላል። አዎ።
በቀላሉ እኮ ገንዘብ ስላለን እኮ ሁሉም ነገር እኮ ለልጆች አይገዛም። ለምሳሌ ልጆች አሁን at this time ልጆች ማሳደግ በጣም ኢንቨስትመንት ደረጃ ደርሷል።
በጣም ከፍተኛ ወጪ።
ጭራሽ እንደውም ፉክክር እስከሚመስል ማለት ነው። ግን ገንዘብ ስላለን access ኡን ስላለን ሁሉ ለልጆች የሚፈልጉት ሁሉ ይገዛሉ ወይ? አይመስለኝም። እኔ ልክም አይነት አንደኛ አንድ ልጅ ሲያድግ የለም የሚባለውንም ማወቅ አለበት።
አይሆንም፣ መሆንም የለበትም። አዎ። ማወቅ አዎ።
አለን እንደምናሳውቀው የለም ህይወት ውስጥ ስለሚገባ አለን ብቻ የማያውቅ ልጅ ወደፊት ሲመጣ ለሀገርም አደጋ ነው እኮ።
መጨረሻ ላይ ያ አዎ።
የለኝም ካላወቀ management ላይ የምታስቀምጠው ከባድ ነው የሚሆነው። ስለዚህ የለኝንም ማወቅ አለበት። ይሄ ሁለት ሁለት የሚባለው በ nature ውስጥ የተፈጠሩ ነገሮችን ማወቅ አለበት። እሺ እንዳለ ሁሉ እምቢ እንዳለ፣ አለ እንደሁሉ የለም እንዳለ፣ ጥሩ እንዳለ ሁሉ መጥፎ እንዳለ፣ ፀሐይ እንዳለ ሁሉ ያው ጨለማ እንዳለ እንደማወቅ እንዳለበት፣ ስለ ፀሐይ እንደምናስተምራቸው ስለ ጨለማ እንደምናስተምራቸው የለንም ማወቅ አለባቸው።
እንዳለ አለ እንዳለ ሁሉ።
ዛሬ ጥሩ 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 ምርጥ ምርጥ ምግቦች እንደሚበሉ ነገ ደግሞ ዘይቱም ያነሰ ሊሆን ይችላል ምናምን ያም ጣዕምም ሊያውቁት ይገባል። ማወቅ ጠቃሚ ስለሆነ በዚህ ዓለም ላይ ሲኖር አንድ የሰው ልጅ
አዎ እንዳልከው አሁን እንደዚህ በልጆች አስተዳደግ ላይ እንዳልከው ይሄ ልጅ ሲያድግም ደግሞ በቃ ሁሌ ዓለም ራሱ አለ ብቻ ይመስለዋል።
ሙሉ ብቻ ይመስለዋል።
አዎ።
ትክክል።
ከዛ ልክ ደግሞ ያኛውን side ወይም ደግሞ የለምን ሲያቅ ልጁ ራሱ ይጎዳል።
አው ከማህበረሰቡ ጋር ሲኖር fight ማድረግ ሲጀምር መጋፈጥ ሲጀምር የሰጠነው አለን ብቻ ነው፣ የለንም። እኔ ጓደኛ መስርቶ እኮ አንተ እንደዚህ አታርግ ሲለው አደጋ ሊሆን ነው ማለት ነው። አያውቀውማ ይሄንን።
ሲያደርግ ነው ያደገው። አዎ
እሱ አውቃለን ብቻ ነው የሚያውቀው። መቀበል መስጠት ብቻ ሊሆን ይችላል የሚያውቀው። ያ አደጋ ነው።
ትክክል።
ሲከፍ ሲልም ተቃራኒ ጾታ ላይም ሲባል መቀበል ብቻ ሁሉንም ማግኘት ከለመደ ከቤተሰቡ ከእሷ የሚጠብቀው ያንን ብቻ ሊሆን ይችላል። የሆነች ነገር ሲያጣ fail ሊያደርግ ይችላል ወይም ቀውስ ውስጥ ይገባል።
እንደገና ደግሞ selfish ም ይሆናል። በቃ ራስ ወዳድ ብቻ ነው።
Selfish ም ትክክል።
አዎ፣ መስጠት ስለሌላው በሌላው ጫማ
መስጠትን ማወቅ አለበት። ማጣት ምን እንደሆነ በሰዎች ማዘን አለበት አይቶ ይሄ feeling ኡ ሊሰማው ይገባል። በልጅነት ጀምሮ ማለት ያ የልጅነት ነው አድጎ ትልቅ ሰው የሚሆነው፣ ሌላ ምንም አይደለም።
ሀገር የሚሆነው ይሄ ልጅ ነው። በቃ
አንድ ሰው ሲያድግ መጥፎና ጥሩ አለ። በዓለም nature ውስጥ create ባደረገው በፈጣሪ ሕግ ውስጥ መጥፎና ጥሩ አለ፣ ወይም አውሬና መልአኩ አለ ማለት ነው። የትኛውን ነው በደንብ እያሳደግነው ነው? ጥያቄው እኮ ይሄ ነው። አንድ ሰው በቃ 18 ሞላው ስንል የትኛውን በትክክል አሳድጎታል? እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ሀገር፣ እንደ universe የትኛው መግቦት መግቦት አሳድጎታል ነው እንጂ አውሬነቱ አይጠፋም። በ nature አለ።
ሁለቱም ውስጥ
ግን በ positive ነገሩ እያሳደግነው ስንመጣ አውሬነቱን እንጨፈልቀዋለን፣ እንሸፍነዋለን፣ ጉልበት እንዳይኖረው እናደርገዋለን። ይሄ አስፈላጊ ነው። ሁለቱን ነገር ማመጣጠን ካልቻለ አንድ አስተዳደግ ውስጥ ለእኔም አደጋ ነው የሚሆነው፣ ለራሴም ሁሌም መጠየቅ ነው የሚያውቀው።
ለራሱም አደጋ ነው።
Fight ማድረግ ማስለመድ አለብን። የለንም ስራ እንደማስለመድ ማለት ነው። መታዘዝን እንደማስለመድ ማለት ነው። ይሄ ማንበብ አንድ ልጅ እንዲያነብብ ስታደርገው እኮ አንብብ ብለኸው አይደለም፣ አንብበህ ነው የምታሳየው።
ትክክል።
ባትፈልግም ፊደል ባንቆጥር እንኳን መጽሐፉን ይዘን ማሳየት አለብን ከልጅነት ያ ቃል ማለት ነው። ያለ አንብብ ካልከው ግን እንዴት ሊገባው ይችላል?
አንተ ሳታነብ
ሳታነብ ጉልበት ነው የሚሆንበት። እንዲህ ያሟል እንዲህ የሆነ ተጽዕኖ ያረክበት ሊመስለው ይችላል። እያረግን ነው ማሳየት ያለብን ማጣት ምን እንደሆነ። እኔም እኮ እንደዚህ እፈልጋለሁ ግን ስለሌለኝ አላረኩም። ልጁን ማስረዳት ቻለን ማለት ነው።
ምክንያታዊነትን በተዘዋዋሪ አስተማርከው ማለት ነው።
በ emotion ሳይሆን የለኝም ምናምን በማለት ሳይሆን በተጠና በቃ ንቅት ባለ የዚህ ዘመን ልጆች ፈጣን ናቸው። ነገሮችን በጣም ነው የሚረዱት።
በጣም በጣም
ከኛ እላፊ ነው የሚያስቡት። ለእኛ የሚጨነቁበት አሁን ያሉ ልጆች የሚያዩበት angle እኔ በነበርኩበት የልጅነት ዘመን የለም ሊኖር።
በጣም ልዩነት
ስለዚህ እነዚህ ልጆች ያሳያቸው የሚነገራቸውን ነገር active ናቸው። በትክክል ነው የሚቀበሉ፣ ዝግጁ ናቸው።
ይሄ እንደ ድሮ እንደውም ይሄ ለህፃን ልጅ ለአዋቂ ብለህ የምትለውን ሀሳብ አዎ በቃ በሚገርም ነው።
በልጠውናል። እነሱ ይበልጡናል። Sure በእድሜ ጉዳይ ነው እንጂ በሀሳብ ብልጥ ነው። እንደኔ ጨምቀው save አድርገው ላይጓዙ ይችላሉ እንጂ በጣም በቃ mature ናቸው።
እንደዚህ ደግሞ
የዘመኑ በቃ
እንደዚህ ደግሞ ለነቃ ትውልድ ደግሞ የሆነ ጭፍንነትን ማስረከብ ትንሽ
ነቅተን በእያንዳንዱ ከልጅነቱ ጀምሮ 5 ዓመት፣ 7 ዓመት፣ 10 ዓመት፣ 13 በየእድሜው እኛም በየእድሜው ከእሱ ጋር እንዴት መጓዝ እንዳለብን ማሰብ መቻል አለብን። 5 ዓመት ላይ ያለን ልጅ 13 ላይም እንደዛ እንደ ልጅነቱ የምናስብለት ከሆነ match እያደረግን አይደለም። ልጃችንን እያራቅነው ነው የምንመጣው። 13 ላይ የሚያስፈልገውን ቋንቋ ልናውቅ ይገባል። የ13 ላይ ያለውን mindset ልናውቅ ይገባል። 17 ላይም ሲደርስ ይህን mindset እኛ በተቻለ አቅም ማወቅ መቻል አለብን። ቋንቋውን ራሱ ከልጄ ጋር በምን አይነት ቋንቋ እግባባለሁ?
እኔ ለዛም ይመስለኛል አሁን አንዳንድ ትላልቅ እናቶች አባቶች አያት በሚሆኑበት ጊዜ የልጅ ልጅ የሚፈልጉበት የሆነ የሚወዱበትም ይሄ በቃ ወደ ተመልሰው አሁን የ7 ዓመት የ13 ዓመት ልጅ ሲያገኙ ድጋሚ ተመልሰው ከነሱ ጋር ለማውራት እንዴት ነው በቃ ወደ አዛኛው ይመለሳሉ። ወደ እንዴት ነው የሚያስበው ንግግሩን እንደነዛው ይሆናሉ። ያ ታዲያ ማለት ልጅ ሆኑ እንደገና ተወለዱ እንደማለት አይነት አይደለ?
እንደገና ተወለዱም ነው። I think ደግሞ ሲመስለኝ በዛ እድሜ ዘመን ላይ በጣም የሚገባቸው ነገር አለ። በጣም ማለት ነው ህይወት የምታስተምራቸው miss ያደረጓቸው የተጓዙበት ነገር አለ።
አሁን ላይ ሲያስተውሉት
እዛ እድሜ ላይ ግን በጣም matured ሆኖ የሚገባቸው ነገር አለ። ለዚህ ነው በአያት በኩል ሲሆን የአያት ጋር ያለ ልጅ ከፍታ የመግባባት ከፍታ understand የመደራረግ situation አለ በየትኛው ማለት። ብዙ ጊዜ እኛ በዘልማድ የምንገልጸው ግን የአያት ልጅ ቅምጥል ነው ነው አይደለም።
ምናምን
የበለጠ ፍቅርና መግባባት አለ። አያትየው በህይወት ልምድ የገባቸው ማለት ነው።
በደንብ ነው የሚረዱት።
ስለዚህ ነው ያ ልጅ በደንብ ተረድቶት ቀርቦት ፍቅር በፍቅር የሚሆኑት።
ለዛም እኮ አሁን በአባትና እናታቸውን አብዛኛውን ጊዜ እንደዚህ በግርድፉ ስትመለከቻቸው የሆነ እነሱ ጋር ያጠረ የጎደላቸውን ነገር ልጃቸው ላይ ለማሳካት፣ የሆነ እነሱ ጋር የነበረውን ጎዶሎነት ልጁ ጋር ለማሟላት ነው የሚጥሩት።
Miss ያደረጉት ነገር ህይወት ያስተማራቸው miss ማድረግ ሳይሆን ከተጓዙበት የተማሩት
የተማሩትን ነገር ልጁ ላይ።
ህይወት ደግሞ ፕሮፌሰርነት የሚያደርግ በላይ የሚሰጥ ነው።
አዎ፣ ትልቅ ትምህርት ቤት ነው።
በዓለም logic ውስጥ አሁን ሰው ቢማር መጨረሻ ላይ ፕሮፌሰር ይሆናል። አበቃ አይደል? በህይወት ውስጥ ግን የምታገኘው ትምህርት መግለጽ አትችልም። ከብዙ ነገር በላይ ይህንን በወረቀት አታረጋግጠውም።
በላይ ነው። ረቂቅ ነው።
በቃ በማስረጃ አትሰጠውም። ሰውየው ግን አለ በአስፈላጊው ቦታ ይገኛል ያ ሰው።
አሉ።
አሁን ያለዛ ነው ከአያት ሲሆን ከልጁ ጋር የሚገኘው ሰዓት በቃ ትይገኛል። እውቀት ማለት እንደዚህ ይሆናል by nature ሲሆን፣ ይሄ በሳይንሱ ሲሆን ያው ግድ ነው፣ ቢሮ ይሰጣል፣ ትከለላለህ፣ የሆነ ይሄ በ nature ግን ስታየው በቃ አያቱ ሴት ልጁ ጋር የሚገኙት በቃ መገኘት አለባቸው። አበቃ።
በቃ ወርደው
By nature ያገኘኸው እውቀት በድርጊት ነው የምገልጸው። ይሄ የሚገባቸው እሳቸው ናቸው። አንተ አቀበትክ በዚህ ወጥቶ አበዛሹ ይባላል ቤተሰብ ውስጥ። ለምን እኛ አልገባንማ? እሳቸው ገብቷል። ህይወታቸው ልክ ካለፉ በኋላ ምናልባት እኛም ይገባናል።
ያ እነሱ የደረሱበት መረጋጋት ደረጃ ላይ ስንደርስ
ወይ ደግሞ እሳቸው አልፈው ልጁ የሆነ miss ሲሆን፣ የሆነ ሲባክን ሲገባን፣ የሆነ የሚገባን ጊዜ አለ። ግድ ነው። ሰው ህይወት በጉዞ ውስጥ ግዴታ ነው፣ ይገባናል። ዛሬ ለምን አልገባንም የሚባል ነገር የለም። ነገ ይገባናል። እኛ አሁን ስናወራ ቢሆን አሁን የሚያወራው ነገር እኮ ትናንት እኮ አልገባውም።
ትክክል።
ዛሬ የገባውን እያወራ ነው። ነገ ደግሞ በዚህ በምናወራቸው ነገሮች ሁሉ የበለጠ ነገር ይገባናል። ይሄ fact ነው፣ ይቀጥላል።